ልሂድ፣ ከህይወታችሁ ልውጣ።
ውጪ ከፈለግሽ።
ለምነኸኝ እራሱ አልደውልም፣ አልደውልም።
እንዳትደውይልኝ፣ የራስሽ ጉዳይ። አንተ ደግሞ ከኔ ጋር
እባክህ ራሴ የራስህ ጉዳይ። እና የብሩኬ ነገር እዚህ ጋር አብቅቷል ማለት ነው።
ወይ ዘንድሮ አለ ኤፍሬም ታምሩ ወዶ አይደለም እኮ። ዛሬ እንግዲህ ሀይሚ መታለች በብሩክ ቤት። እንግዲህ ዛሬ ቪዲዮ ተለቋል ማለት ነው። ዛሬ እንግዲህ ጭራሽ ይባስ የሚያስብልና እጅግ በጣም የሚያሳዝን ቪዲዮ ነው የተለቀቀው። ሀይሚ በመልካምነት ነበር የመጣች። እኔም የሰማሁትን ነበር ያልኳችሁ፣ ለመታረቅ ለማስታረቅ ፈልጋለች ብዬ ነበረና ጭራሽ ብሩክ እንኳን ለመታረቅ ቀርቶ እሳት ጎርሶ የመጨረሻ የመጨረሻ አንድየውን ተናዶ ያዙኝ ልቀቁኝ ብሎ እነ ሀይሚን እነ ፍፄን፣ ኧረ በፈጣሪ ብሩክ ግን ምንድን ነው የመጨረሻ ዛሬ እስከ ልክ አለፈ አንድየውን ማለት ነው። እና እኔ በጣም ነው ያዘንኩት። ሀይሚ እንግዲህ ሀይሚ በመጀመሪያ እንደዚህ ሆነሽ ዛሬ ሳታለቅሽ እንዲሁም እምር ብሎብሽ ስለመጣሽ አቤት ደስታዬ፣ የእውነት በቃ በጣም ደስ ብሎኛል። የምን ማልቀስ ነው ደግሞ? ማልቀስ የለብሽም። እንደዚህ ነው ጠንካራ መሆን ያለብሽ። እኔ እንዲህ ስትጠነክሪ እጅግ በጣም ደስ ይለኛል። ብሩክን ግን እያያችሁት ነው አይደለ? ጥግ ድረስ የመጨረሻ ዛሬ እንዲያውም እሱ ነው እንዲያውም አኩራፊ ዛሬ የመጨረሻ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ያው ዛሬም ተለቋል እንግዲህ ማለት ነገሩ እንዲያጥር እየተፈለገ ነበር። ብሩክ ግን እያራዘመው ይገኛል። ዛሬ የመጨረሻ ቪዲዮ ነው ተብሎ ነበር። እውነቴን ነው የምላችሁ የሰማሁትን ነው። ዛሬ የመጨረሻ ቪዲዮ ነው፣ ነገ ደግሞ የእርቅ ቪዲዮ ይለቀቃል ነው የተባለ። እንግዲህ ብሩክ ዛሬ አይታችሁታል። አኩርፎ ሁላቸውንም እንዲሁም ዝቶባቸው ነው የሄደና እንደገና ሊራዘም ነው ማለት ነው። እንዴ ምን ማለት ነው ብሩክ? ኧረ ተው፣ እኛ ካንተ ማንጠብቀውን ነገር ነው አሁን እያሳየን ያለ። እንዴ ሀይሚ ዛሬ ጥሩ ባደረገች ሁለታችሁን አስታርቃ፣ አንተ በቃ በውስጥ ሌላ ሴት ካለች ከሁለታችሁ መራቅ ፈልጋ ሁለታችሁን ለማስቀጠል የሁለታችሁን ጓደኝነት በእኔ ምክንያት መጣላት የለባችሁም ብላ ጥሩ ባደረገች፣ ጭራሽ እሷ የተበደለችው የተጎዳችው በመሀል ገብታ እናንተን ለማስታረቅ በፈለገች ብሩክ ጓ ብሎ እንዲሁም የመጨረሻ ከፍፄ ላይ ዝቶበት ሄደ ማለት ነው። እንግዲህ ምን አሁን ነገ ጧት አሁን ሀይሚ አልታረቅም ብትል በእሷ ልትፈርዱ ነው? እኔ አልፈርድም። ምክንያቱም ተበዳይ እሷ፣ ያለቀሰች እሷ፣ እንደገና ዛሬ እሷ ጥሩ ነገር ባደረገች ጭራሽ ብሩክ ጥሏት ሄደ ዛሬ ማለት ነው። ምን እየተደረገ እንደሆነ እኔ አሁን ግራ እየገባኝ ነው። ብሩክ ግን ቢበቃ ጥሩ ነው፣ ከልክ ባታልፍ ጥሩ ነው። ዛሬ ደግሞ ጭራሽ የሚናገረው ሁላ ምንድን ነው እንዴ? ምን ሆኖ ነው ብሩክ? አረ የሌለን ጸባይ አታሳይ እንዴ! አሁን ሌላ ሰው ሆነ እኮ የመጨረሻ የመጨረሻ። ሀይሚ ግን ዛሬ እንዴት ነው ጠንካራ ጎኗን ስላሳየች በጣም ደስ ብሎኛል። የምን ማልቀስ ነው እውነት? እንደውም ፏ ብትን ብላ ነው የመጣች ዛሬማ ማለት ነው። ጭራሽ ብሩክ የተናደደው ከፍፄ ጋር ሲያያቸው ነው መሰለኝ። እና ምንድን ነው ብሩክ አንተና ፍፄ አይደለም እንዴ ተመካክራችሁ የምትሰሩት? ለምንድን ነው ለተመልካቾች ትንሽ የማታስቡት? የእናንተ አድናቂዎች የእናንተ የሚወዷችሁ እኮ በቃ ነቀሉ እኮ እውነት አሳበዳችኋቸው። እውነቴን ነው የምላችሁ። እኛ ይሄ ቪዲዮ prank ነው። እንደው በፈጠራችሁ ስራችሁን ስሩ። በተለይ ማዳም ቤት የሚሰሩ የምንሰራ ስራቸውን መስራት አልቻሉም። እውነቴን ነው የምላችሁ። እንቅልፍ አጣን። እስከ መቼ ነግቶ እስከ መቼ ቪዲዮ ተለቆ እያሉ ነው እንዴ? ለእነሱስ ትንሽ አታስቡም እንዴ? እና ዛሬ ሀይሚ በመሀል በቃ የመጨረሻ ግራ ሲያጋቧት በቃ ምን ታደርጋቸው? ጭራሽ ልታስታርቅ መጥታ እነሱ እየተጨቃጨቁ እሷ የምታረገው ጠፍቷት እውነት መሀል ላይ ቁማ እባካችሁ አትጣሉ፣ እኔ በእኔ ምክንያት እንድትጣሉ አልፈልግም፣ እንድትታረቁ ነው የምፈልግ ብላ የእውነት በጣም ነው ያሳዘነችኝ። ብሩክን ስትቆጣ ፍፄ ያለ ግን ፍፄ ብዙም አልተናገረም። በቃ ሚስጥር ግን አወጣሁት አወጣሁት ያደረግከው ነገር እውነት ነው ውሸት ነው ሲለው አዎ አድርጌዋለሁ እውነት ነው አለ ብሩክ። ታዲያ ምንድን ነው እንደዚህ ጓ የምትለው እንዴ? ብሩክ የመጨረሻ ተናዷል ዛሬ። ሀይሚንም አጮላት አለው እስኪ ንካት እያለው ነበር እና ፍፄ እኔ ግን እኔ እንጃ እኔ በዚህ ልክ አልጠብቀውም ብሩክን ማለት ነው። ዛሬ የመጨረሻ ነው የመጨረሻ ነው እንዲያው በቃ እሳት የሆነው ብሩክ ማለት ነው። ሀይሚን እኮ ሲጀምር ማለት ነው በስነ ስርዓት አይደለም እያወራት ያለው ጭራሽ እንዲያውም ስነ ስርዓትሽን ያዢ፣ የምታወሪውን ወቂ በቃ እንዲሁም ሀይሚ ጥፋተኛ ሁሉንም ያጠፋች ሀይሚ ጥፋተኛ አድርጎ ነው ስነ ስርዓትሽን ያዢ።
እንዴ ፍፄንም አታውራ ሀይሚንም አታውሪ። እሺ አንተ አውራ በቃ ምንድነው የምትፈልገው? በቃ ከህይወታችሁ እኔ የለውም ከህይወትህ እንድኖር አትፈልግም። ስለዚህ ሁለታችሁ ታረቁ። ከዚህ በኋላ ሀይሚ የመጨረሻ ቪዲዮ ነው አለች። ወይኔ ሀይሚ ሚዲያ ላይ ትጠፋ ይሆን? እኔ በጣም ነው ያሰብኩት እውነት ነገሩን እንዲያጥርና ነገሩን ማሳጠር ሲገባ አሁን እንደገና በዚህ ልክ አልታረቅም ብሎ ሀይሚን ጥሎ መሄድ ማለት ብሩክ ነገ ጧት አሁን ብሩክ አንተ እንታረቅ ብለህ ብትለምናት ሀይሚን ቢብትል በሀይሚ አንፈርድም። እውነቴን ነው የምላችሁ። እንዴ ጭራሽ እሷ እየለመነች እሱ እኮ በቃ ማለት እየለመነችው ታረቁ እያለችው አልፈልግም አለ። ፍፄን ማየትም አልፈልግ፣ እንዲህ አይነት ጓደኛም የለኝ። ለአንቺ አስቦ ሳይሆን አንቺን ወዶሽ ነው የመጣ። በመሀላችን እንዲህ አይነት የፈጠረው እሱ ነው። ላየውም አልፈልግም፣ ጭራሽ አይኑን ማየት አልፈልግም አለ። ምናልባት እንግዲህ ውድ ቤተሰቦቼ ዛሬ ቪዲዮ የመጨረሻ ሊሆን ይችላል። እውነቴን ነው የምላችሁ፣ እኔ ከልቤ ነው የማወራችሁ። እኔ ዛሬ ይሄ ቪዲዮ የመጨረሻ ይሆናል። በሀይሚና በብሩክ ያለው ሁኔታ የሚያጠር ከሆነ በስልክ ምናልባች አውርተው ነገሩ የሚፈታ ከሆነ ነገ የይቅርታ ቪዲዮ ነው የሚለቀቀው። ሆነ ሀቅ ነው የምላችሁ፣ እውነቴን ነው የምላችሁ። ነገር ግን አሁን ብሩክ ባደረገው ሁኔታ እንደዛ መነጫጭቋት ጥሏት ስለሄደ ሀይሚ አልታረቅም አልፈልግም፣ ይሄ ቪዲዮ የመጨረሻ ነው ብላለች። ስለዚህ ሀይሚ አልታረቅም ካለች አሁንም ነገም አያልቅም ማለት ነው። እንዴ ልጅቷ እኮ ልታብድ ነው። ኧረ እንዳታሳብዷት እንዴ! አንዳንዴ እኮ prank ያሳብዳል። ይሄን ታውቃላችሁ እንዴ? ምን ሆናችሁ ነው ማለት በተለይ ብሩክ ማለት ነው። ፍፄ እንኳን የሚናገረው በቃ አንቺ ተረጋጊ እያለ ያው ማድረግ ያለበትን ነገር ነው እያደረገ ያለው። ያ ማለት prank ም ይሁን ምንም ይሁን ትወናም ይሁን ፍፄ በስነ ስርዓት ነው እያደረገ ያለው። ነገር ግን ብሩክ ግን ሁለታቸውንም ነው እያስጠነቀቃችሁ ያለው ማለት ነው። እዚህ ላይ አሁን ማን ጥፋተኛ ሆኖ ነው ብሩክ እንደዚህ የሚያደርገው? እንዴ ብሩክ በጣም ቀይ መስመር እያለፈ ነው። እውነት በጣም ቀይ መስመር እና በቃ ጥግ ድረስ ሀይሚን ለማጨለል ወይም ሀይሚን ለማሳበድ ነው የተነሳውና ለሁሉም ነገር ገደብ ቢኖረው ጥሩ ነው ብሩክ። አንዳንዴም ሲበዛ እኮ ማርም ሲበዛ ይመራል አይደለም? ኧረ ለሁሉም ልክ አለው እውነት። ሀይሚ ምን ታድር በቃ ማለት ፍፄ ነገራት፣ ብሩክ እንዲህ ነው ብሎ ነገራት። እሱን ማመን አለማመን ያው የሀይሚ ጉዳይ ነው። ማመን አለባት ብዬ አላስብም። ግን ደግሞ አንተ በፊት ለፊቷ መጥተህ አዎ የሴት ጓደኛ አለችኝ ስላልካት ታዲያ ምን ታደርግ? ታዲያ እኔ በአንተ ህይወት ውስጥ ምንም ቦታ ስለሌለኝ ከአንተ ጋር ምንም አይነት ግንኙነት አይኖረኝም። ሀይሚ እንግዲህ ከዚህ በኋላ ከአንተ ጋር ምንም አይነት ግንኙነት አይኖረኝም፣ ቪዲዮም አልሰራም። ይሄ የመጨረሻ ቪዲዮ ነው። ዛሬ የመጣሁት እንዲያውም ራሴን አውርቼ አውርጄ ጥዬ እናንተን አስታርቄ ከህይወታችሁ ውልቅ ለማለት ነው። ፍፄ ደግሞ ለጠየቃት ጥያቄ ሰምታችኋል አይደል? መልስ የለኝም ብላለች። ማለት እኔ አንተ የብሩክን ሚስጥር ስላወጣህ እሱ እንደዛ ስላለ እኔ ከአንተ ጋር የምቀጥል ሰው አይደለሁም። ትክክል ናት። ማለት ሀይሚ የምትናገረው እኮ ልክ ናት። ማለት ልክ ናት ስላችሁ ለምትጠየቀው ጥያቄ በሙሉ አንድ ከምድር ጠብ የሚል የለም። ያ ማለት ምን ማለት ነው? እኔ የብሩክን ሚስጥር የነገርኩሽ ለራሴ ማድረግ ፈልጌ ነው ማለቱ አሁን ይሄ ፍፄ ይሄ ውሸቱን ነው ማለት ውሸቱን ነው፣ prank እንደሆነ ይታወቃል። ስለዚህ ሀይሚ ደግሞ አንተ ለእኔ ብለህ ይህንን አድርገሃል፣ አመሰግናለሁ፣ ስላስቀየምኩ ደግሞ ይቅርታ አድርጌልሃለሁ በቀደም አመነጫጭቄህ ስለሄድኩ። ከዚህ ባለፈ ግን አንተ የጓደኛን ሚስጥር ለእኔ ነግረኝ እኔ ከአንተ ጋር የምሆንበት ምክንያት አንድም ነገር የለም። ሲጀመር ከሚወድ ሰው ጋር ነው እንጂ ከማይወድ ሰው ጋር መኖር ጊዜን ማባከን ነው ብላ ለፍፄ አጥጋቢ መልስ ሰጥተዋለች። ስለዚህ ሀይሚ ዛሬ እንኳን በድል ነው የተጠናቀቀ። ማለት ብሩክ ነው እንግዲህ እምቢ ብሎ የሄደ ማለት ነው። ጭራሽ ጥሏቸው የሄደ እሱ ነው። ስለዚህ አሁን ነገ ምን ሊባል ነው? እኔ በጣም ነው የገረመኝ የእውነት ቪዲዮውን በጉጉት ስጠብቅ ደግሞ እኮ ሰምቻለሁ። በቃ የእርቅ ቪዲዮ ሊለቀቅ ነው፣ ብሩክ ለይቅርታ ልብ እየተዘጋጀ ነው። ብሩክ እንዲያውም ይቅርታ ጠይቋት በጣም ትልቅ ነገር እንደሚያደርግላት ነው የሰማሁት። በእርግጥ ሊያደርግላት ይችላል፣ አሁንም ቪዲዮ ስለተራዘመ ነው እንጂ። ግን ዛሬ ቢያንስ እንኳን ማለት ነው ሁለታቸው ቢታረቁ ነገ ከሀይሚ ጋር ያለው ሁኔታ ብሩክ ይቅርታ ይጠይቅ ነበር። አሁንም ቢሆን በስልክ ነገሩ ከተጨረሰ ምናልባች ነገ የይቅርታ ቪዲዮ ይለቀቃል ብዬ አስባለሁ። ከዚህ ያለፈ ግን ነገሩ ከተራዘመ ሀይሚ ትጎዳለች፣ ሀይሚ ከሚዲያ ትጠፋለች። ስለዚህ ብሩክ ሊበቃህ ይገባል። የእውነት ነው ብሩክ ከዚህ በኋላ በቃ ለሁሉም ልክ አለው። ነገርም ሲበዛ አንዳንዴ ይመራል። ሀይሚ ደግሞ አንዳንዴ ሰዎች ጭንቀት ሲበዛባቸው ሲጨናነቁ ሊያማትም ይችላል። እንዴ ሁለታችሁን ምን ታርጋችሁ?
ፍፄም እኔ ፈልጊያት ነው ይላል፣ አንተም ሌላ አፍቃሪ ያለኝ ታዲያ ምን ትሁን? በቃ ዓለም ይገልበጥ እንደምትለው አለ አንተ ራሱ ብሩክ ማለት ነው። እና እኔ ዛሬ ብሩክ ትንሽ አናዶኛል። እኔ አልሰድበውም ብሩክንም ማንንም እኔ አልሳደብም። ነገር ግን ባሳየው reaction ጭራሽ እሱ ዝቶባቸው ፎክሮ እንኳን ሊታረቅ አመነጫጭቋቸው ጥሏቸው ሴት የመጨረሻ ነው የተናደድኩት። ምን ማድረግ ይቻላል? እንዲህ በቃ ከሀይሚ ሌላ የምታፈቅረው ሴት የለም። ይሄ እኮ ግልጽ ነው። ሀይሚን እንግዲህ ያው ጥግ ድረስ እየፈተናት ነው ያለ። ዛሬ የመጨረሻ ነው ብዬ አስባለሁ። የዛሬውን ደግሞ ሀይሚ በድል ስላጠናቀቀችው ደስ ብሎኛል። አንደኛ ፏ ብትን ብላ ነው የመጣች እንኳን ልታለቅስ ማለት ነው። የኔ ጀግና፣ የኔ ብርቱ። ሁለተኛ ደግሞ አንተም ፍቅረኛ ካለህ ካልክ ይፈለግህ የራስህ ጉዳይ። አንተም ደግሞ ለእኔ ብለህ የእሱን ሚስጥር ስለነገርከኝ አመሰግናለሁ። ሁለታችሁንም አልፈልጋችሁም ብላ ጥላቸው ውልቅ።